ሐኪም ቤት ትሄዳለች ብለን ጠብቀን ነበር። እንደማንም አንጀቷን ይዛ አጠንክራ ሰውነቷን የአባቷን ሞት በሰው ፊትም ቢሆን ማስመሰል ስላለባት በቃ የፈረደበት ሚኪያጅ አድርጋ ናኦድ ያመጣላትን ነገር ለብሳ ወርዳለች። ጽዮን በቃ ፏብትን ብላ ከነ ቢንያም ጋር እየተሳሳቀች ቢንያም ምን ያክል እንደሚወዳትና መቼም እንደሚጠብቃ ሊናገር ሲል ናታ እንደማይሆን፣ ምንም ነገር እንደማይሆን፣ አሁን ጊዜውና ሰዓቱ እንደማይሆን ሲነግረው በቃ ቢኒያም ግራ ገብቶታል። ለካ እኔ ድህነቴን ተጠቅመህ ነው አደል፣ ድሀ ስለሆንኩ ገንዘብ ስለሌለኝ ነው አደል እህትህን የማሰጠኝ ብሎ ከፍቶት ተጣልተዋል። ሉሊት ተብዬዋ ነገር መኮርኮር ነው ስራዋና በየመሀሉ በጽዮን ላይ፣ በቤዛ ላይ፣ ብቻ ባገኘችው ሰው ላይ፣ በተለይ በገኒ ላይ ጣል ጣል እያደረገ ሆድ ማቁሰል ነው ስራዋ። ቤዛ የአባቷ ሞት ግራ ገብቶ ከግብዣዋ በኋላ ራሷን ጣላ አድርጋ እየጠጣች አስፋልት ለአስፋልት እየሄደች ሰዓቱን ባየችው ቁጥር በእሷ ምክንያት እንደሆነ አባቷ የሞተው ስታስብ በቃ ልቧ ድምት ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ሁኑ ላለሁኝ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። የሀረግን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የሀረግ ድራማ ሲጀምር ናኦድ ያመጣላትን flower ና ቀሚስ በር ላይ እያስቀመጠ ቶሎ አሁን ለብሳ ትወጣልኛል እያለ እሷ ተኝታለች። በቃ የተፈጠረውን ነገር ለማስታወስ እየሞከረች እንደማንም እየተንገዳገደች ቆማ አልጋው ላይ ደርሳ ቁጭ ብላ የተፈጠረውንና የደረሰባትን አቤል ተብዬው በስልክ የነገራትን ሁሉ አስታውሳ ሰዓቱን እያየች ምን ነው በእኔ ምክንያት፣ በተለይ ሰዓቱ ያፌት ተብዬው በእሷ ፍቅረኛ ነኝ ጓደኛ ነኝ ብሎ በእሷን በቀረበብን ምክንያት አባቷን ማጣቷ በቃ ቅጥል አድርጓታል። ንድድ ብላለች። ይህን መንደዷንና ሳት በቃ ለቅሶዋን ሀዘኗን የሚረዳት ማንም ሰው የለም ነበርና በሯን ዝግት አድርጋ አፏን በብርድ ልብሷ አፍና ማልቀስ ጀመረች። ቤዛ በቃ ነገሮችን ተቋቁሜ ዛሬ ራት ግብዣ ስላለ ማበላሸት አልፈልግም፣ የውስጤን በውስጥ ይዤ እንደ ማንም ብዬ ችዬ እወርዳለሁ፣ ከ class እወጣለሁ ብላ ናኦድ ያመጣላትን ልብስ ለብሳ የፈረደበትን ሚኪያዣ አድርጋ ምንም እንዳልተፈጠረ አድርጋ የአባቷን የተወላትን ማስታወሻ ሰዓት ለብሳ ወደ ናኦድ ወደ ሳሎን ወረደች። ናኦድ ያመጣላት ቀሚስ ፏ ብትን አድርጓታል። ምንም ሀዘን በውስጧ ልቧ ቢሰበርም እንኳ ደስ የምትል ቀሚስ ስለሆነች አምራባታለች። አምሮብሻል፣ እንኳንም መጣሽ፣ ልመጣ ስል ደግሞ ቆንጅዬ ሆነሻል ብሎ ሁለመናዋን ሲያዝ ሰዓቱ ትልቅ ሆኖባታል። ያለ ልኳ ነው ሰዓቱ ግን ሲላት፣ አዎ ትልቅ ነው ሰፍቶኛል፣ ግን ደግሞ በጣም ነው የምወደው አለችው። ተያይዘው ወደ ምግብ ሄዱ። ገንዬ እየተሳሳቁ ቢንያምና ናታ በገንዬ ልጅ በቃ ፍቅረኛ ሊያስክም ማለት ነው እያሉ እየቀለዱበት፣ አረ ልጄን አታሽኮርመሙት እንዴ ገና አይደል እንዴ እያሉ እየተሳሳቁ፣ አዎ ልክ ነሽ ገንዬ፣ አንተ ልጅ ትምህርትህን ተምረህ ገንዬን ትልቅ ደረጃ ማድረስ አለብህ፣ ለአንተ ስትል ገንዬ ብዙ ነገር ሆናለች እያሉ እየመከሩት እሺ ተባብለው ያለን ይበቃናል፣ መጥፎ ነገርን ያስወግድልን እንጂ ፍቅር ካለ ያለን ነገር ይበቃናል እያለች ገንዬ ያፌት ተብዬው በቃ ሁሉን ነገር ካስፈረማት በኋላ ሁሉን ነገር ቃል ካስገባት በኋላ ወደ ቤት ተመልሰዋል። ልጁ የኔ ነው፣ ማንም ምንም አያውቅም የማንም እንደሆን የናታም እንደሆን ልጁ የኔ መሆኑን አገር ያውቃል። በእኔ ስር ነሽ፣ የኔ ሚስት ነሽ። ልጁን አንድ ላቅቅ ያኖረዋለሁ፣ እኔ ምልሽን ብቻ ትሰሚያለሽ እያለ በቃ ምግብ የምበላው የምተነፍሰው አየር እንኳ በሶስት ትዕዛዝ እስከሚመስል ድረስ ቁጭ በይ ተነሺ፣ ቴሌቪዥን ብዙ ማየት የለብሽም፣ ሪሞቱን አንጪ፣ ስልኳን ሳይሆን ሳይቀር ቀምቷት ለገንዬ ደውዬ ሲላት ስልኬን ቀምተኛል እኮ ምን ነካህ ስትለው እዛ ደረጁ አዲስ ስልክ አለ ከዛ ውጭና ደውይላት ቢላትም አልደውልም ብለዋለች። ቲቪ ላይም ብትል ለውጭ ለወጣም ወይም ደግሞ በቃ የሆነ ነገር ማየት እፈልጋለሁ ብትል ለልጁም ጥሩ አይደለም። አንቺ ምንም እንዲትሆንብኝ አትፈልግም፣ አይንሽም ጥሩ screen ላይ ፍጥጥ ብለሽ እንዲያትይ እያለ በትንሽ በትልቁ ይሄን አታርጊው፣ ይሄን አታርጊው፣ ይሄን አትመልሺው፣ ይሄን አታጫውቺው እያለ ማናዛነዝ ጀምሯል። ምን ታደርጋለች? አንዴውኑ በእጁ ገብታለች። በቃ እሺ ከማለት ውጭ አማራጭ ስለሌላት ኤፍራታ እሺ ደግ ብላለች።
ውጭ የወጣላት መስሏት ስልኩን አዲሱ በሰጠላት ስልክ ወደ ሌላ ሰው ልደውል ስትል ተመልሶ መጥቶባታል። እሱም የሆነ ነገር እንደምታረግ ስለገባው በቃ ምንም አይነት ነገር እንዳታደርጊ፣ ካልሆነ ግን ያው ታውቂያለሽ ምን ማድረግ እንደምችል። አይመሽ የለም አይደርስ የለም ምግብ የሚበሉበት ሰዓት ደረሰና በቃ ቤዛ ፍዝዝ ብላለች። መቼስ ቢሆን ልብስም ቢሆን ሚኪያጅም ቢደረግ የውስጥን ቁስል መደበቅ አይቻል። ግራ ገብቷቸዋል። ጽዮን ሁኔታዋን ስታይ ምን ሁና ነው ያመማት ህመም አልተሻላት ይሆን እንዴ ወንድሜ ብላ ጠጋ ብላ ሂጄ ልጠይቃት እንዴ ቤዚ ምን ሁና ነው ዛሬ የደበራት ትመስላለች፣ ህመሟ አልተሻላትም እንዴ ብላ ጠየቀችው። አይ ተረጋጊ፣ እሱ አይመስለኝም፣ በእኛም ምክንያትም አይመስለኝም፣ ምናልባት ልጁ ጋር የመግባባት ችግር አጋጥሟቸው ሊሆን ይችላል አለ። ናኦዲ እንግዲህ ፍቅረኛዋ ነው ወይም ጓደኛዋ ነው ብሎ አስቦ ሊጠቀምባት ብሎ አስቦ ነበር። ሁኔታቸውን ሲያዩ በናኦድ ጋር የተጣሉት መስሎት ከቢኒያም ጋር ውስጥ ገብተው ሲመካከሩ ሊጠቀምባት ነው፣ በቃ ሊጠቀምባት ነው የተጠጋት። ምክንያቱም ወይዘሮ ትዝታ እናቱ ስለሆነች ወንጀለኛ ስለሆነች የወንጀለኛ ልጅ መጥፎ ነገር ሊያረጋት ነው ብለው አስበዋል። ናቱ ተረጋጋ፣ አሁን ምንም አያረጋትም። የሆነ ልጁ እንደ እናቷ የሚገመት አይደለም፣ ጥሩ ባህሪ ያለው ይመስላል ሲታይ። ለማንኛውም አሁን እራት ግብዣው እንዳይበላሽ ቶሎ መመለስ አለብን ብለው ከቢኒያም ጋር ወደ የነበረበት እራት ግብዣ ተመልሰዋል። ከተመለሱ በኋላ ቢኒያም ሁሉም ነገር መናገር ያለብኝ ስለ ጽዮን እንዴት እንደምወዳት ቀለበትም ላስርላት አስቤያለሁ ያለውን ነገር ቆሞ በሕዝብ በፊት በአደባባይ በወንድሟ ፊትና ባሉ ፊት በገንዬ ፊት ሁሉም ነገር ነግሯቸዋል። ምን ያክል እንደሚወዳት ምን ያክል እንደሚያፈቅራትና መቼም እንደሚጠብቃት ሊናገር ሲል ናቱ ቢኒ የምነግርህ ነገር አለ ማለት ውስጥ ውስጥ ገብተን እናውራ አለው ገና ያፉን ሳይጨርስ። እሺ ደግ ተባብለው ውስጥ ገብተው አወሩ። ቆይ ምን አስበህ ነው? ምን አስበህ ነው ቢኒያም? እህቴን በዚህ ሁኔታ ልታኖራት ነው? ቆይ አንተ ሰው ቤት መሆንህን አትርሳ እንጂ በዛ ላይ ስራም የለህም። ፍቅርን ምን ያክል እንደሆነ ከኔ በላይ የሚያውቅ ሰው የለም ብዬ አስባለሁ። ምን ያክል ይሄ ጨዋታ በየቦታው እየተዝናኑ ዝም ብሎ መሳቅ መጫወት ምናምን አይደለም። አታፈቅራትም ብዬ ሳይሆን ብቻ እህቴ ታውቃታለህ፣ ከዚህ ኑሮ እንደገና ወደታች ዝቅ ያለ ኑሮ ኑሯ እንዴት ብላ ነው ካንተ ጋር የምትኖረው እያለ በቃ ቢኒያም የሆነ የማይሆን ነገር እንዲሰማው አድርጓል። ድህነት ሁሉንም ነገር አሳጣል አይደለም የሚባለው። እኔ የሀብታም ልጅ ወይም ደግሞ ናኦድ የሆነው ቢሆን የጠየቀው ያለማግማማት እሺ ይላት ነበር። ኧረ አሁንስ ድህነት አይኑ ይጥፋ የሚባለው እውነት ነው። ግን እኮ ጓደኛው ነው። ባህሪውን ጸባዩን ጠንቅቆ እያወቀ ሰርቶ እንደሚለወጥ እያወቀ እሷ ወዳው እስከ ሁለመናዋ ፍቅረው የለ እንዴ? ምን የወንድም ምቀኛ ይሆንባታል? እና ቢንያምንን ያልሆነ ያልሆነ ቃል ሲናገረው በቃ በቃ ናት አጨርሰው፣ መቼም ቢሆን ይሄን ቃልህ እንዳትረሳ፣ በቃ ለጽዮን እኔ አልመጥናትም፣ አንተ አትመጥናትም፣ ለእህቴ አታስፈልጋትም፣ ከእህቴ ራቅ ማለትህ ነው ብሎ ቢንያም ቦግ ብሎ ሰዓቱን ሞባይሉን ምንጭቅ አድርጎ ከጣውላ ላይ ቶሎ ብሎ ከግቢ ወጣ። የተፈጠረው ግራ የገባቸው ጽዮንም ሁሉም ግርግር ብለው ገንዬም ምንድን ነው ቢንያም ጠብቀን እንጂ ቢንዬ ምን ሆነህ ነው እያሉ በጨለማው ወደ አስፋልት ወጥተዋል። አልደርስበት ብለው በቃ እራት ግብዣውን ጥለው ወደ እሱ ሄደዋል። ችግርና የሆነ ነገር የማያጣው እራት ግብዣ ሁሌም እራት ግብዣ ሲታሰብ እነ ጽዮንና እነ ቤዛ ችግር አያጣቸውም። ከዚህ በፊትም ያፌት ወረቀት በመጻፍ የማይረባ ፎቶ በመልቀቅ ብቻ እንዲሁ እንዲሁ እራት ግብዣ ከታሰበ የሆነች እንከን አይጠፋውም። እናውም በቢንያምና በናታ ምክንያት ብርቁስቁሳቸው ወጥቷል። እጣውላው ላይ ያሉት ናኦዲና ቤዛ ብቻ ነበሩ። ምንድን ነው በቃ ችግር ተፈጥሮ ነው መሰል እያሉ ናኦዲም ወደ ቤት ተመልሷል። እናቱ ሶፋ ላይ ተኝታለች። እናቱ እህቷ ምን ሆነሽ ነው እንደዚህ ያለቀሽው? ምንድን ነው እንደዚህ የሚያረግሽ? እያለች ከናታ ጋር ያላትን ግንኙነት ናታ ምን ያክል የሚያፈቅራት ጓደኛ እንዳለችው ነገረኝ። አንቺን አልመጥንሽም፣ እኔ ጋ ምንም አይነት ግንኙነት የለኝም፣ ምንም አይነት ግንኙነት እንዲኖረኝ አልፈልግም ብሎ ነገረኝ ብላ ልጇ ከነብ ላይ ቁጭ ብላ ስታለቅስ ምን ጎሎሽ ነው እኔ እናትሽ ምን ላሳጣሽ ብላ እንዴት እንደዚህ ያደርገኛል ብላ ቦግልም እያለች ልጇን ወደ ክላሷ እንድትገባ አድርጋ እሷ እዛው ከነብ ላይ ክልትው ብላ ተኝታ ነበር። ምንም አባቱን ብገልበት ምንም ወንጀል ብሰራ እናት እናት ናትና እንደዛ ክልትው ብላ ስታኝታ ሳያት አላስቻለውምና ብርድ ልብስ አምጥቶ አልብሷታል። አይ ጉድ!
ይህ አይደለ እና የተፈጠረው ነገር ግራ ገብቷት ምንም ነገር ሳይሉ አይነጋ የለም ነጋ። የተፈጠረውን ነገር ሊጠይቃት ጽዮንን ወደ ክላሷ ሲገባ ናታ ተብዬው ማውራት አለብን፣ ምንም የምናወራው የለም፣ ምንም የምናወራው ነገር የለም። አንተ ሁሌ የራስህን መንገድ ብቻ ነው የምትመርጠው። ጽዮን እንደዛ አታርጊ፣ ጽዮን በዚህ መንገድ አትሂጂ፣ ጽዮን እንደዚህ አይደለም። ሁሌም እኔ እንደ ህፃን ልጅ እሺ እሺ እያልኩ ደርሻለሁ። አሁን ደግሞ በገዛ ህይወቴ መወሰን ጀምርሃል እያለች በቢኒያም ላይ ያደረገውን ነገር ምን እንደተናገረውና እንደዛ ሆኖ እንደወጣ ብትጠይቀውም አልነገራት። ቤዛ አንድ ጠርሙስ የሚጠጣ የሚያሰክር ይዛ አስባልቱን አስባልቱን እየሄደች ነው። በአስባልቱ ዳርዳር ማይሄድም አንድ ነገር ነበር። መኪና ቢያገኛት አሁን ምን ይባላል? ከኋላ ሰው የለም። የአባቷን ሰዓት እያየች መጠጧን እየጠጣች በመሀል አስፋልት እየሄደች እየተንገዳገደች ከኋላዋ ሰው ምንም የለም። ጭር ማለቱ ከጎኗ ማንም ስላልኖረ ብቸኝነቷ ውስጧን አድምቶታል። ጮሃ ቢወጣላን ኑሮ ይወጣላን ነበር። ብጮኸው ወዳ ብትለው የአባቷ ሞት ለሷ በቃ ሁለ ነገሯ ጭልምልም ማለቱ ብቸኝነቷ በቃ ምን የሆነ የሚያስጠላ ስሜት ሆናለች። እንደማንም ራሷን አገርግዳ ቤት ገብታለች። ቢኒያም ሽፍንፍን ብሎ ከነብ ላይ ተኝቶ ገንዬ ወደ ስራ ልትሄድ ስለሆነ ቁርስ ሰርታ ተነስ ብላ እንጂ ቢንዬ ምሁነህ ነው ደሞስ ማታስ እንደዛ እየተሯሯጣችሁ ምግቡን ሳትበሉ ግብዣውን ሳታጠናቅቁ የወጣችሁን ለምንድን ነው? ምን ተፈጥሮ ነው ከናታ ጋር ብላ የተፈጠረውን ነገር እንዲነግራት ጠየቀችው። እሱ ምንም ሳያስቀር አንድ እህቱ ናት የተንደላቀቀ ህይወት እንድትኖር ይፈልጋል። እኔ ምንም የለኝ አቅሜን አላቅ ብዬ ሰው ሀብታም ላይ ተንጠልጥዬ ለእህቱ እንደማልመጥን ነግሮኛል። ድህነቴን አስታውሶኛል። በቃ ስራ መስራት እንዳለብኝ ሰው ጋር ተጠግቼ ቤት እንደሌለኝ አውቆ እህቱን ማፍቀር እንደሌለብኝና ቀለበትን ማሰር እንደሌለብኝ ማግባትም እንዳላስብ አድርጎ ነግሮኛል፣ አስጠንቅቆኛል ሲላት ገንዬ ማመን አቃታት። እንዴት ናታ እንደዚህ ያደርጋል? ጥሩ አስተሳሰብ አልነበረው እንዴ? እሱ እንደዛ ሀብታም ሆኖ የኔ ልጅ ኤፍራታ ጋር ማንም አይደል እንዴ? ተዛም ተዝህም ገንዘብ ከመቼ ወዲህ ነው የፍቅር መሰረት የሆነው? እንደዚህ ይባላል እንዴ? ቆይ እሱስ እንዴት ተምኑ ነው እንደዚህ የተቀየረው? እንዴትስ እንደዚህ ሊልህ ይችላል? በል አሁን የምታወራው ነገር ልክ አይደለም ብላ ስትጠይቀው እንዴ ገንዬ አላመንሽኝም ማለት ነው? አረ አምናሃለሁ፣ እኔ ግራ ገብቶኝ ነው እንጂ እንዴት እንደዛ ሊል ይችላል ብዬ እኮ ግራ ገብቶኝ ነው። ግራ ይግባሽ፣ እውነቱን ነው የተናገረው። እኔም መስመሬን ስቼ ከአቅሜ በላይ የሆነችውን ልጅ ማፍቀሬ ነው እንጂ በቃ የሚሆነውን ነገር ከዚህ በኋላ ማድረግ የሚገባኝን ነገር ጠንቅቄ ያውቃለሁ። እነሱ ህይወት እርሻቸው፣ ይልቅ አንቺን ሳይረፍድብሽ ወደ ስራ ሂጂ አላት። እሺ እሄዳለሁ፣ አንተ አታስብ፣ ይህ ነገር ሁሉም ያልፋል። እኔ እኮ ግራ ግብት የሚለኝ እንዴት እንደዚህ ሊያስብ ቻለ? ናታ ኤፍራታ የኔ ልጅ አይደል እንደ መንገድ ተጥላ የተገኘች ልጅ ምንም ነገር ቢስታ ቢስት ገንዘብ ሳይኖሯት አፈቀርኩ ወደድኩ ብሎ እንደዚህ ስቃውን የሚበላው እንዴት እንደዚህ በገንዘብ የተመሰረተ ፍቅር ይኖራል ብሎ አስቦ ነው አንተን የሚናገርህ? እንደው ወይ ጉድ! ለማንኛውም አሁን መልሰህ ልተኛ ነው እንዴ? ተነስ እንጂ። አይ ገንዬ ልተኛ ይሻለኛል፣ ትንሽ አልጨረስኩም እንቅልፌን። እሺ እንደ እንግዳውስ በቃ ቁርስ ሰርቻለሁ። ስትነሱ ወንድምህን ጥራውና አብራችሁ ትበላላችሁ። እኔ ስራ ልሄድ ሳይረፍድብኝ አለች። እሺ ተባብለው ቤዛ እንደ እብድ ሰራት። በቃ ቀውሳለች። የሆነ ሌላ mood ገባች መሰለኝ። ሚኪያጇ ፊቷ ላይ አሻንጉሊት አስመስለዋለች። Chapstick ምናምን ሁሉን ነገር ብቻ የሚደብር ስሜት ውስጥ ነበረች። ለነገሩ ለምን አይደብራት? ከጎኗ ማንም የለም። ወላ ፍቅረኛ፣ ወላ አባት፣ ወላ እናት፣ ወላ እህት፣ ወላ ጎረቤት፣ ወላ ነግበኔ ብሎ ምን ሆንሽ ብሎ ውስጧን የተረዳ ሰው የለም። ብቻዋን ክላሷ ላይ እጥፍጥፍ ብላ ቁጭ ብላ ፊቷን እንዳለ አሻንጉሊት በሚመስል መልኩ ሚኪያጅ ሰርተዋለች። ድራማው እዚህ ላይ ያበቃል። ቀጣይ ማን ሊሆን? በሩን ተቆርቁሮባት ነበር። ማን ሊሆን ይችላል በሩን የቆረቆረው? እና ውድ ቤተሰቦችዬ የናት አስተሳሰብ አዘቅጥ ነው ወላሂ አስጠልቶኛል። በቢኒያም በጣም ነው ያዘንኩት በእውነት ቢኒያም በጣም ነው ያሳዘነኝ። ይሄ ወለቀ እንደዛ አፈቀርኩ ወደድኩ ብሎ አይደል እንዴ ስቃና መከራውን አይቶ አሁን ድረስ ይኸው ያፌት ተብዬው ቀምቶት የቀረው ይሄ አልጫ የወንድ አልጫ ማለት ነው። እንዴት እንደዛ ብሎ ይናገራል? በእውነት እንደው አንዳንዴ ድህነት እኮ አውዙ ቢላ እህ እንደው ይሄ ድህነት እንደው ምን አለ እንደው ታጥቦ ውሃ የሚደፋ ወይም ደግሞ እንደው በአንድ ቀን ተጠጥብ ብሎ ወደ ወንዝ የሚገባ ቢሆን። እና ቢኒያም በጣም ነው ያሳዘነኝ። እና ውድ ቤተሰቦች ሐረግ ድራማ ይሄን ይመስላል። ስለነበረ ቆይታ አመሰግናለሁ። እንደተለመደው ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ ነባሮች like፣ share አድርጉ። ስለነበረ ቆይታ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ السلام عليكم ورحمة الله وبركاته። Bye bye፣ ቻው።